ሰላም ለእናንተ ይሁን። በዓለም ዙሪያ ያላችሁ የሰው ልጆች በሙሉ የእጁ ፍጥረት የሆናችሁ እንዴት ናችሁልኝ? ሁሉ ሰላም፣ ሁሉ መልካም። እኔ ጋር ሁሉ ሰላም፣ ሁሉ መልካም፣ ሁሉ ድንቅ፣ ሁሉ ውብ ሆኖልኛል። የሰላም አምላክ፣ የምሕረት አምላክ፣ የቸርነት አምላክ፣ የበጎነት አምላክ ሁል ጊዜ በፍቅሩ፣ በታማኝነቱ፣ በቸርነቱ፣ በአረዳዱ የሚታወቅ እግዚአብሔር ስሙ ይባረክ። ለእኔም ለእናንተም እግዚአብሔር በያለንበት ቦታ በእውነት እንደ በደላችን፣ እንደ ክፋታችን፣ እንደ አመፃችን፣ እንደ ልባችን ክፉ መሻት ሳይሆን እንደ ቸርነቱ እንደ ምሕረቱ ይችን ቀን ደግሞ ሰጥቶን በእውነት ዛሬም ደግሞ የከበረውን የእግዚአብሔርን ቃል ደግሞ እንድንማማር የፈቀደልን ቅዱስ እግዚአብሔር የተመሰገነ ይሁን። አሜን። ሰቆቃወ ኤርምያስ ሲናገር ያልጠፋ ነው ከእግዚአብሔር ምሕረት የተነሳ ነው አለ። ደግሞስ ርኅራሄው ከቶ አያልቅምና። አያችሁ፣ ያልጠፋ ነው ከእግዚአብሔር ርኅራሄ ነው ወገኖቼ። ካለንበት ከሀገሩ system አይደለም፣ ወይ ደግሞ ከጥንቃቄያችን አይደለም፣ ወይ እኛ ራሳችን ይጠቅመናል፣ ያኖረናል፣ እድሜ ይጨምርልናል፣ ሰላም ይሰጠናል ብለን ካደረገው ነገር አይደለም። ከእግዚአብሔር ምሕረት የተነሳ ነው። ደግሞ ርኅራሄው ከቶ አያልቅም። አያችሁ፣ በምን ውስጥም ብናልፍ በምን ውስጥም ብንሆን የእግዚአብሔር ርኅራሄ አያልቅም ወገኖቼ። የሰዎች ርኅራሄ ያልቃል። የጓደኛ፣ የዘመድ፣ የእናት፣ የአባት፣ የልጅ፣ የባል፣ የሚስት ርኅራሄ ያልቃል። የሆነ ሰዓት ላይ በቃኝ፣ አቃተኝ፣ ከዚህ በላይ አልታገስም፣ ከዚህ በላይ አራራልሽም፣ ከዚህ በላይ በቃ አልሸከምሽም፣ ከዚህ በላይ በቃ አልችልሽም ይላሉ ሰዎች። በቃ ለምን ሰው ስለ ለዚህ ነው እንደ እግዚአብሔር ያለ ማንም የለም፣ በሰማይ ቢሆን በምድር ቢሆን። ሃሌሉያ! በሁሉ እግዚአብሔር የሚገርም የሚደንቅ አምላክ ነው ወገኖች። ስለዚህ በዚህ አምላክ እየተደነቃችሁ እየተገረማችሁ እውነት ወጥታችሁ በገባችሁ ቁጥር፣ ተኝታችሁ በተነሳችሁ ቁጥር፣ በልታችሁ በጠገባችሁ ቁጥር፣ ወጥታችሁ በገባችሁ ቁጥር ወገኖቼ፣ ጎንበስ ቀና ብላችሁ በምታርፉበት ሰዓት፣ በቃ በምትለብሱበት ሰዓት ክብር ለጌታ ይሁን። እያንዳንዷን moment በእግዚአብሔር እየተገረማችሁ በእግዚአብሔር እየተደነቃችሁ ጌታ ስለረዳኝ እኮ ነው፣ እግዚአብሔር ስላገዘኝ እኮ ነው፣ ባያግዘኝ ባይረዳኝ እያላችሁ ጌታን አመስግኑ። ሁል ጊዜ ይህንን ነገር ለነፍሳችሁ ንገሩ። ነፍሳችን እንዳትታበይ፣ ነፍሳችን ውለታውን እንዳትረሳ። አያችሁ፣ ለዚህ ነው መዝሙር 103 ሲናገር ነፍሴ ሆይ እግዚአብሔርን ባርኪ ያለ ባሪያው ዳዊት። የሚገርም እኮ ነው። ነፍሴ ሆይ እግዚአብሔርን ባርኪ፣ ውለታውን ምን አትበይ አትርሺ። አያችሁ፣ ውለታውን አትርሺ። ለነፍሷ ሁሌ ዳዊት ያሳስባል የእግዚአብሔርን በጎነት፣ የእግዚአብሔርን ቸርነት፣ የእግዚአብሔርን ጥበቃ፣ የእግዚአብሔርን ውለታ። ወገኖቼ ዮሐንስ ምዕራፍ 1:3 ላይ ሲናገር ሁሉ በእርሱ ሆነ ይላል፣ ከሆነውም አንዳችም ያለ እርሱ አልሆነም ይላል። አያችሁ፣ እኔ አሁን እዚህ ጋር ቁጭ ብዬ መናገሬ ከእርሱ የተነሳ ነው። ማውራት መቻሌ ከእሱ የተነሳ ነው። እውነት አንዳንዶቻችን የሆነ ነገር ያደረግነው ገንዘብ ስላለን፣ እውቀት ስላለን፣ ወይ የሀገሩ system ስለተመቸን፣ ወይ የሀገሩ ሁኔታ ስለተመቸን፣ ወይ ዘመድ ስላለን እንደዛ ነው ወገኖቼ፣ አንታበይ። ሁሉ በእርሱ ነው የሆነው፣ ከሆነው ሁሉ አንዳችም ያለ እርሱ አልሆነም። ስለዚህ በእያንዳንዷ እንቅስቃሴያችን ውስጥ እውቅናውን ለእግዚአብሔር ስጡ፣ ምስጋናውን ለእግዚአብሔር ስጡ። አባቴ ከአንተ የተነሳ ነው በሉት፣ ተባረክ በሉት። ያኔ በቃ ተአምራቱ ይበዛላችኋል። ያኔ አደራረጉ ይበዛላችኋል። አውሩት፣ ተናገሩት፣ ለነፍሳችሁ፣ ለህይወታችሁ፣ ለኑሯችሁ፣ ለመንገዳችሁ፣ ለጠላት አውሩ፣ ተናገሩ። የእግዚአብሔርን ቸርነት፣ የእግዚአብሔርን ርኅራሄ፣ የእግዚአብሔርን ምሕረት ወገኖቼ አውሩ። ዝም ብላችሁ ጎንበስ ስትሉ፣ ቀና ስትወጡ፣ ስትገቡ፣ ስትለብሱ፣ ስተኙ፣ ስትበሉ፣ ስትጠጡ፣ እንደ ልባችሁ መርጣችሁ ስትበሉ፣ የፈለጋችሁበት ወጥታችሁ ስትገቡ ኢየሱስ ክርስቶስ ጌታ ነው። ንገሯት ለነፍሳችሁ፣ ንገሩ ለጠላት፣ ለሁሉ፣ ለአየሩ ሁሉ ንገሩ። ኢየሱስ ያድናል። ሃሌሉያ! ክብር ለአምላካችን ይሁን። እንደ አምላካችን ያለ ማንም የለም። ዛሬም ደግሞ ቅዱስ እግዚአብሔር ያስተምረናል። ክብር ለጌታ ይሁን። ወደ ቃሉ ከመሄዴ በፊት አጭር የእምነት ጸሎት ልጸልይ። እግዚአብሔር መንፈስ ቅዱስ ቃሉን እንዲያስተምረን፣ ሃሌሉያ፣ ቃሉን በልባችን በጆሮአችን ላይ እንዲያከብድ ሰምተን ደግሞ በቃሉ 100 እጥፍ ማፍራት እንድንችል። ሃሌሉያ። ኦ የእግዚአብሔር ልጅ ኢየሱስ፣ ሃሌሉያ። አልፋና ኦሜጋ ሁሉን ቻይ እግዚአብሔር እናመሰግናለን። በእውነት አንተ እኮ የምታስደንቅ የምታስገርም አምላክ ነህ። ከሰው ልጆች ሁሉ የምትለይ አምላክ በምክርህ፣ በርህራሄ፣ በታላቅነትህ፣ በኃይልህ፣ በስልጣንህ፣ በአደራረግህ፣ በርህራሄ፣ በእረኝነት የኔ ጌታ፣ በፈዋሽነት፣ በጥበቃ፣ ለየት የምትል አምላክን እናመሰግናለን። አባቶ ዛሬም ደግሞ ልታስተምረን ወደ ፈቅደ ይኸው በፊት መጥተናልና ቸር መንፈስ አስተምረን። በኢየሱስ ስም የቃልን ብርሃን የቃልን ፍቺ ግለጥልን አባ። ቃል ሕፃናትን አላዋቂዎችን አስተዋዮች ያደርጋል ይላል ቃል በኢየሱስ ስም። በዚህ ቃል እናስተውል ዘንድ፣ አስተውለን ሰምተን ደግሞ እንታዘዝ ዘንድ፣ 100 እጥፍ እናፈራ ዘንድ በክርስቶስ ኢየሱስ ስም እርዳን። ለእያንዳንዳችን መንፈስ ቅዱስ ሆይ በየመረዳታችን መጠን አስረዳን። ያስተምራቸው ዘንድ ቸር መንፈስን ሰጣቸው ተብሎ እንደተጻፈ አባት ሆይ ቸር መንፈስ ለእያንዳንዳችን አሁን ተሰጥተን እንድታስተምረን እንድትገልጥልን በኢየሱስ ስም በቃሉ ኃይል በቃሉ ጉልበት መቆም እንድንችል መውጣት መግባት እንድንችል እግዚአብሔር ወይ እርዳን። በጌታ በኢየሱስ ክርስቶስ ቃሉን ሰምተው የማያደርጉ ፊታቸውን በመስታወት እንደ ዞር ሲሉ ይረሱታል እንደሚል አባ እንደዛ ሳይሆን እንደዛ እንደ መልካም ምሕረት አባት ሆይ ለቃል ልባችን አዘጋጀው። በኢየሱስ መተላለፍ ይብቃን፣ ቸለኝነት ይብቃን። ትሰማላችሁ ነገር ግን አታስተውሉም፣ ታያላችሁ ነገር ግን አትመለከቱም እንዳለ ባሪያህ እግዚአብሔር ሆይ እንደዛ እንዳንሆን በኢየሱስ ስም አስተዋዮች አድርገን። ይህን ስለምታረግ ተባረክ። እኔን ታናሽ ባሪያን እርዳኝ። ስጋና ደም ጸጥ ይበል። መንፈስ ቅዱስ የወደድከውን የፈቀድከውን ብቻ አድርግ። እንወድሃለን። በክርስቶስ ኢየሱስ ስም አሜን። ሃሌሉያ። ክብር ለእግዚአብሔር ይሁን። እንደ አምላካችን ያለ ማንም የለም። ዛሬ ደግሞ የምንማማርበት የመጽሐፍ ቅዱስ ክፍል ሮሜ 12 ከ9 ጀምሮ ያለው ነው። ርዕሱ እንግዲህ ፍቅር ነው የሚለው። እኔ ግን ሃሌሉያ፣ ክብር ለኢየሱስ ይሁን፣ ክብር ለአምላካችን ይሁን። ወገኖቼ እንደ እግዚአብሔር ያለ ማንም የለም። ጌታን ለማገልገል በመንፈስ ትጉ በሚል ርዕስ ነው ማካፍላችሁ። ኢየሱስ ጌታ። ጌታን ለማገልገል ማለት መልካም ስራ ለማድረግ፣ በጎ ስራ ለማድረግ። ጌታን ማገልገል ማለት ወገኖቼ ቃል መስበክ ብቻ አይደለም። ጌታን መልካም በማድረግ፣ ጌታን በማምለክ፣ ጌታን በማመስገን፣ ጌታ የሚፈልገውን መልካም ነገሮችን በማድረግ፣ ሰዎችን ይቅር በማለት፣ ሰዎችን በመደገፍ፣ ሰዎችን በመታገስ፣ ፍቅርን በማሳየት ይሄ ሁሉ መልካም ስራዎች ሁሉ አገልግሎት ናቸው። ክርስቶስን የሚገልጡ፣ ክርስቶስን የሚያሳዩ። ክብር ለኢየሱስ ይሁን። ስለዚህ ፍቅራችሁ ያለ ግብዝነት ይሁን ይላል። አያችሁ፣ ፍቅራችሁ ያለ ግብዝነት ማለት ለእይታ ለይምሰል አይሁን፣ ከልብ ከስራ የሆነ ፍቅር ይሁን። ክፉ የሆነውን ሁሉ ተጸየፉ። አያችሁ፣ ክፉ የሆነውን ነገር ሁሉ ተጸየፉ። እውነት በዚህ ዘመን ክፉ የሆነ ነገር የምንጸየፍበትን እግዚአብሔር ጸጋን ያብዛልን። ግን በተቃራኒ ክፉ የሆነውን ነገር የምንወድበት፣ መልካም የሆነውን ነገር የምንወድበት፣ ለእኛ የሚጠቅመውን ነገር የምንጠላበት፣ የማይጠቅመን ነገር የምንወድበት ዘመን ነው ወገኖቼ። ማስተዋል አቅቶናል። ስለዚህ እዚህ ጋር ምን አለ? ክፉ የሆነውን ነገር ሁሉ ተጸየፉ፣ በጎ ከሆነው ነገር ጋር ግን ተቆራኙ። አያችሁ፣ በጎን ምረጡ። የእናንተ ድርሻ በጎ ነው። የእናንተ ስፍራ በጎ ነው። የእናንተ መታወቂያ በጎ ነው። ክፉን ተጸየፉ፣ ኃጢአትን ተጸየፉ፣ ክፋትን ተጸየፉ፣ አመፃን ተጸየፉ፣ ዘረኝነትን ተጸየፉ፣ ሐሜትን፣ ትችትን ተጸየፉ፣ ክርክርን ተጸየፉ፣ አድሎን ተጸየፉ፣ ጥላቻን ተጸየፉ። ኢየሱስ ጌታ ነው። እርስ በርሳችሁ በወንድማማቾች መዋደድ አጥብቃችሁ ተዋደዱ። አጥብቃችሁ በምን? በወንድማማቾች መዋደድ አንዱ ሌላውን ከራሱ በማስበለጥ እርስ በርሳችሁ ተከባበሩ። በጣም ከባድ ነው። አስባችሁታል? አንዱ ራሱን ከሌላው በማስበለጥ ከኔ እህቴ ትበልጣለች፣ ከኔ ወንድሜ ትበልጣለች በሚል መንፈስ፣ በሚል ቀና አመለካከት እርስ በርሳችሁ ተከባበሩ። ዛሬ እኔ እበልጣለሁ፣ እኔ አውቃለሁ፣ እኔ እሻላለሁ፣ እኔ ብርቱ ነኝ እየተባባልን ነው ወገኖቼ። ጥላቻንና ክርክርን በመካከላችን እየዘራን ያለ ነው። አያችሁ፣ እዚህ ጋር ግን ምን አለ? አንዱ የሌላውን ከራሱ በማስበለጥ። ማን ነው ዛሬ ወገኖቼ የሚያስበልጥ? የእግዚአብሔር በጎ ፈቃድና የእግዚአብሔር ጥሪ ለእኛ ይሄ ነው ይኸውላችሁ። ጌታን ለማገልገል በመንፈስ የጋላችሁ ሁኑ እንጂ ከዚህ ትጋት ወደኋላ አትበሉ። በቃ እነዚህ ነገር በማድረግ ማን ነው የምናገለግለው? ጌታን ነው የምናገለግለው።
ስለዚህ እነዚህ ለማገልገል ሁል ጊዜ በመንፈስ የጋላችሁ ሁኑ ማለት በቃ ኃይል ኃይል ኑራችሁ፣ አትታክቱ፣ አትሰለቹ፣ አትድከሙ። ዕለት ዕለት እየጨመራችሁ መልካምነትን፣ ዕለት ዕለት በጎውን ነገር እየጨመራችሁ፣ ዕለት ዕለት ፍቅርን እየጨመራችሁ፣ ዕለት ዕለት ክፉ የሆነውን ነገር እየተጸየፋችሁ፣ መልካም የሆነውን ነገር ዕለት ዕለት እየወደዳችሁ እየበዛላችሁ ይምጣ። አያችሁ፣ በእውነት እግዚአብሔር ይህንን ጸጋ ያብዛልን በክርስቶስ ኢየሱስ ስም። ኢየሱስ ያድናል። የሚገርመው ነገር ወደኋላ አትበሉ ካለ በኋላ በተስፋ ደስተኞች ሁኑ። አያችሁ፣ በተስፋ ተስፋ የሰጠ ማን ነው? እግዚአብሔር ነው። እሱስ ደግሞ የታመነ ነው። ስለዚህ ሁል ጊዜ ተስፋችሁን እያሰባችሁ፣ ነጋችሁን እያሰባችሁ፣ አምላካችሁን እያሰባችሁ ደስ ይበላችሁ። ዙሪያችሁን ሁኔታን እያያችሁ ተስፋ አትቁረጡ። በመከራስ ታገሱ። አያችሁ፣ በመከራ ምን በሉ? ታገሱ። በጸሎት ጽኑ። አሁን ወገኖቼ በዚህ ዘመን መንበርከክ ያቃተን ዘመን ከጸሎት ይልቅ በማይረባ ትርኪ ምርኪ ዝባዝንኪ ስፍራ ጊዜያችንን ሰዓታችንን ማቃጠል እንመርጣለን። እውነት ይኸውላችሁ ይሄ social media ካልተጠነቀቅንበት፣ በማስተዋል ካልተጠቀምን ዘመናችን፣ ጊዜያችን፣ አይምሯችን፣ ሁለንተናችንን ነው የሚይዘው። በመከራ ጽኑ፣ በተስፋ ደስ ይበላችሁ፣ በጸሎት ደግሞ ጽኑ። ሁሌ ጸልዩ። ጻድቅ በምቹ ጊዜ ይጸልያል። ወገኖቼ ዛሬ የምትጸልዩት ጸሎት ለነገ ስንቃችሁ ነው። የጮኻችሁት የጸለያችሁት ጸሎት ነገን ያሳልፋችኋል፣ ነገን ያሻግራችኋል፣ ነገን ያቆማችኋል። አያችሁ፣ ዛሬ የምትጸልዩት ጸሎት ነገ መከራ ሲመጣ በመከራው ላይ የበላይነት ይሰጣችኋል፣ አቅም ይሆናችኋል። እኛ ብዙ ጊዜ ኮሽ ሲልብን ደንገጥ ስል ነው የምንጸልየው። ነገር ግን በጸሎት ጽኑ። መቼ? ሁል ጊዜ ተግታችሁ ጸልዩ። አያችሁ ሉቃስ 18 ላይ ተግቶ ስለመጸለይ ሲናገር ደቀ መዛሙርቱ ኢየሱስ ተግታችሁ ጸልዩ፣ ስለዛ ስለ አመፀኛ ዳኛ ይናገር፣ እናንተ ጸልዩ እንጂ እኔ ግን እፈርዳለሁ። ያ አመፀኛ ዳኛ ከፈረደ እናንተ ዘውትር ወደ ለምትጮሁ ለምርጦች፣ አያችሁ፣ ለምርጦቹ እንዴት አልፈርድምን እላችኋለሁ፣ ፈጥኜ እፈርዳለሁ ነው የሚለው። አያችሁ፣ ግን እኛ ምን በጸሎት መጽናት ይጠበቅብናል። ክብር ለመንፈስ ቅዱስ ይሁን። ችግረኛ ለሆኑ ቅዱሳን ካላችሁ አካፍሉ። ምን ካላችሁ። የሚገርመው ነገር እኔ እግዚአብሔር የሚያስገርመው ወገኖቼ የማንችለውን ነገር አድርጎ አይለንም፣ የሌለን ነገር አድርጎ አይለንም። አያችሁ፣ አቅማችን አይቶ በአቅማችን ነው እግዚአብሔር አድርጉ የሚለን። ከአቅማችን በላይ እሱ አያደርግም። የሚያሳድዷችሁን መርቁ። ዛሬ እንኳን የሚያሳድዱንን የሚመርቁንን እኛ እየረገምን ነው። መርቁ እንጂ አትራገሙ። ደስ ከሚላቸው ጋር ደስ ይበላችሁ፣ ከሚያዝኑም ጋር እዘኑ። እርስ በእርሳችሁ በመስማማት ኑሩ። በምናችሁ? እርስ በእርሳችሁ በመስማማት። የሀሳብ ልዩነት ሊኖር ይችላል። አዎ። የእውቀት ልዩነት ሊኖር ይችላል። አዎ። የኑሮ ልዩነት ሊኖር ይችላል። አዎ። የአመለካከት ልዩነት ሊኖር ይችላል። አዎ። ግን እርስ በእርሳችሁ ተስማምታችሁ ኑሩ። ይሄ ትልቁ አገልግሎት ነው። ሃሌሉያ። ዝቅተኛ ኑሮ ውስጥ ካሉ ጋር አብራችሁ ለመሆን ፍቀዱ እንጂ አትኩራሩ፣ በራሳችሁም አትመኩ። አያችሁ፣ ከእናንተ ዝቅ ያሉ ከእናንተ ወረድ ያሉትን ከነሱ ጋር አብራችሁ ለመሆን ከነሱ ጋር ለመተባበር ፍቀዱ እንጂ አትኩራሩ፣ አትታበዩ፣ በራሳችሁ አትመኩ። ባላችሁ ነገር፣ በያዛችሁት ነገር፣ በምትነዱበት ቤት፣ በምትነዱት መኪና፣ ባላችሁበት ሀገር፣ በእውቀታችሁ አትመኩ፣ አትታበዩ። ለማንም ክፉን በክፉ አትመልሱ። አያችሁ፣ በቃ አትመልሱ። ክፉን በክፉ አትመልሱ። ከዛስ ግን አትመልሱ። በሰው ሁሉ ፊት በጎ የሆነውን ነገር ለማድረግ ትጉ። አያችሁ፣ በሰው ሁሉ ፊት ምን የሆነውን? በጎ የሆነውን መልካም የሆነውን ለማድረግ ትጉ። ይሄ ምንድነው? ትልቁ አገልግሎት ነው። ቢቻላችሁስ በበኩላችሁ ከሰው ሁሉ ጋር በሰላም ኑሩ። አያችሁ፣ ቢቻላችሁስ የሚለውን ነገር አስምሩበት። ስለማይቻል ነው።
ስለማይቻል፣ ከባድ ስለሆነ፣ ግን ከሰዎች ሁሉ ጋር በምን ኑሩ? በሰላም ኑሩ። በእውነት ይሄ የሰላም አምላክ በክርስቶስ ኢየሱስ ስም ለሰው ልጆች ሁሉ፣ ለምድሬ ለኢትዮጵያ ሁሉ ይሄንን የሰላምን ዝናብ ያዝንብልን። በሰላም ሁሉ እውነት ሁሉ ልዩነቱ እንዳለ ሆኖ ወገኖች፣ እግዚአብሔር ቃል ሲናገር ሰው በገባው መጠን ይመላለስ ነው፣ ይመላለሱ በገባቸው መጠን። ነገር ግን በሰላም እንድንኖር ግን ተጠርተናል። ከሰዎች ሁሉ ጋር፣ ከሰው ሁሉ ጋር፣ የሰው ልጅ ከሆነ ሁሉ ጋር መርጠን አይደለም፣ ለይተን አይደለም፣ በሃይማኖታችን፣ በዘራችን፣ በምናችን ብለን ጎራ ለይተን አይደለም። ከሰዎች ሁሉ ጋር በሰላም ኑሩ። ወዳጆች ሆይ በእግዚአብሔር ቁጣ ፈንታ ስጡ እንጂ፣ ያጋችሁ ለእግዚአብሔር ቁጣ ፈንታ ስጡ እንጂ አትበቀሉ። እናንተ መልካም እያደረጋችሁ በእናንተ ላይ ክፉ ቢያደርጉባችሁ፣ እናንተ እየጸለያችሁ ቢረግሟችሁ፣ እናንተ እየመረቃችሁ ቢረግሟችሁ፣ እናንተ መልካም ነገር እያደረጋችሁ ቢያሳድዷችሁ፣ ቁጣው ምላሹ የእግዚአብሔር ነው እንጂ የእናንተ አይደለም። ስለዚህ እናንተ ምን በሉ? አትበቀሉ። በቀል የኔ ነው፣ እኔ ብድራትን እመልሳለሁ ይላል ጌታ ተብሎ ተጽፏልና። አያችሁ፣ እኔ እበቀላለሁ፣ እኔ እመልሳለሁ። መልስ ከኔ እንጂ ከእናንተ አይደለም። እናንተ ግን በበጎ ስራችሁ፣ በመልካም ስራችሁ ቀጥሉ፣ ወደፊት ሂዱ፣ መልካምን አድርጉ፣ ክፉን ተጸየፉት። ከሰው ሁሉ ጋር በሰላም ኑሩ። መታወቂያችሁ ሰላም ይሁን፣ መታወቂያችሁ ፍቅር ይሁን፣ መታወቂያችሁ አንድነት ይሁን፣ መታወቂያችሁ መቻቻል ይሁን፣ መደጋገፍ ይሁን፣ መተናነጽ ይሁን። ይሄን እያደረጋችሁ ግን ክፉ ቢደርስባችሁ በቀል የኔ ነው፣ እኔ እበቀላለሁ፣ እኔ ምላሽን እሰጣለሁ። አያችሁ፣ ያን ብቻ አይደለም። በጣም ደግሞ የሚገርመው ነገር ወገኖቼ፣ ጠላት ቢራብ አብላው። አይገርምም? ወዳጅን እኮ አይደለም የሚለው፣ ጠላት። አያችሁ፣ ጠላት ብለህ የምትለው ለእኔ ክፉ ነው፣ ለእኔ መጥፎ ነው፣ እንደው ይህንን ሰው ባላየው፣ እንደው ብገለው፣ ስልጣን ቢኖረኝ እድል ቢኖረኝ ባጠፋው ደስ ይለኛል የምትለውን ያንን ሰው አብላው፣ መግበው፣ እርዳው። አይገርምም? ኢየሱስ ያድናል። ይሄ ነው ትልቁ አገልግሎት ወገኖች። ኢየሱስ ክርስቶስ እኮ ጠላቶች ሆነን ሳለን እኮ ነው የወደደን። አያችሁ፣ ጠላቶች ነበርን እኮ እኛ፣ የቁጣ ልጆች ነበርን እኮ እኛ፣ ሞት የሚገባን ነበርን እኮ እኛ። ግን ያለምንም መስፈርት ወደደን፣ ጠላቶቹን አዳነን። አያችሁ። ስለዚህ ጠላት ቢራብ አብላው። ትዝ ይላችኋል አይደለ? ዳዊት እሴይ በሞተ ጊዜ ከእሴይ ቤት ቸርነትን የማደርግለት ሰው ፈልጉልኝ አለ። እሴይ እኮ ጠላቱ እኮ ነው፣ ሲያሳድደው የኖረ እኮ ነው። Sorry፣ ሳኦል፣ በጣም ይቅርታ፣ ሳኦል ማለት ነው። ከሳኦል ቤት ቸርነትን የማደርግለትን ሰው ፈልጉልኝ አለ። አያችሁ፣ ይሄ ምንድነው? ቸርነት ይባላል። ሳኦል ዕድሜ ዘመኑን በዳዊት ላይ ጦር ሲወረውር፣ ቀስት ሲወረውር፣ ሲያሳድደው እየኖረ ነው። ግን በቃ ከሱ ቤት ቸርነት ላደርግለት የሚገባ ሰው አለ አለ። ከዛ በኋላ ሲፈለግ ከልጅነቱ ጀምሮ ሽባ የሆነ ሰው ነበረ። እሱን አምጥቶ ወገኖቼ በማዕድ አስቀመጠው ዳዊት። እግዚአብሔር ለዳዊት ሳኦልን በእጁ አሳልፎ ሰጥቶ ነበረ። No፣ እኔ በተቀባ ላይ እጄን አልሰነዝርም፣ እኔ ማን ነኝ ብሎ ነው የተወው። ወገኖች እንደዚህ አይነት አያችሁ፣ ቸርነትን አደርግ ዘንድ አያችሁ፣ ለጠላቶቻችን ቸርነትን እናድርግ። በበቀል በቁጣ በክፋት የሚያዩን እኛ ደግሞ ቸርነት እናደርግላቸው፣ በጎነትን እናደርግላቸው። ይሄ ነው ትልቁ አገልግሎት ወገኖቼ። ኢየሱስ ጌታ እስኪገረም ድረስ እንዴ እኔ ማን ነኝ ከንጉሥ ገበታ ጋር ልቀመጥ እያለ አላመነም ሁሉ። ቸርነት ማለት ምን መስላችሁ ወገኖቼ? ላደረገልን ሰው ማድረግ አለም። ቸርነት ማለት ለጠላቶቻችን፣ ቸርነት ማለት ለማይጠበቅ ሰው ማድረግ፣ ከቅንነት ከመልካምነት ሰው ማድረግ ማለት ነው ቸርነት። ታውቃላችሁ፣ በጎነት ማለት ለምትፈልጉ በጎ ከራሳችሁ ማድረግ። ቸርነት ግን ማለት በተቃራኒ ለሆነ ወገን ማድረግ፣ መራራት ማለት ነው። አያችሁ፣ ልክ እንደ ዳዊት ማለት። ስለዚህ እዚህ ጋር ጠላት ቢራብ አብላው አለ፣ ቢጠማም ደግሞ አጠጣው። ይህን በማድረግህም እሳት ፍም በራሱ ላይ ትከምራለህ። አያችሁ። ስለዚህ እግዚአብሔር ለዳዊት እንደ ዳዊት ሰጠው፣ ለሳኦልም እንደ ሳኦል ሰጠው። ክፉን በመልካም አሸንፍ እንጂ በክፉ አታሸንፍ። አያችሁ፣ ክፉን በምን? በመልካም፣ ክፉን በምን? በበጎ አሸንፍ እንጂ በክፉ አትመልስ። የሚበቀልን አትበቀል፣ የሚያሳዝን አታሳዝን፣ የሚያሳድድን አታሳድድ፣ የሚረግምን አትርገመው፣ የሚጠላህን አትጥላው፣ የሚያማህን አትመው። ቆይ እሰራለታለሁ አትበል፣ ቆይ ብድሩን እመልሰ አትበል። እኔ ነኝ የበቀል አምላክ፣ እንደ ስራው እከፍላለሁ። አንተ ግን በጎ ማድረግህን፣ አንተ ግን መልካም ማድረግህን ቀጥል፣ ቀጥይ። ይሄ ነው የእግዚአብሔር ፍቃድ ወገኖቼ። የእግዚአብሔር ቃል ሲናገር የሰው ልጆች በክርስቶስ ኢየሱስ መልካምን ለማድረግ ተፈጥረዋል። አይገርማችሁ? የሰው ልጅ እኮ መልካምን ለማድረግ እኮ ነው የተፈጠረው። ግን በሰው ልብ ውስጥ ክፉ ክፉ ሀሳብ ስላለ ዛሬ ግን እንደምታዩት ነው። ዛሬ እግዚአብሔር ይሄ የሚወደውን፣ የሚፈልገውን፣ እግዚአብሔር ደስ የሚሰኝበትን፣ እግዚአብሔር የሚከብርበትን መልካምን ልብ ለኛ ይስጠን። በኢየሱስ ክርስቶስ ስምና ስልጣን በዚች ዓለም ላይ ያለውን ክፉን የምንቃወምበት፣ ክፉን ጽዩፎች የምንሆንበት እግዚአብሔር ጸጋን ያብዛልን። ይሄ ይላችሁ የጌታ ጸጋ ሲበዛልን፣ የጌታ ጸጋ ሲረዳን ነው። አያችሁ፣ ኃጢአት ክፉ የሆነው ነገር መጸየፍ ምንችለው። አያችሁ፣ መቼም ንጹሕ ልብስ ለብሰን ወገኖች ሄደን ጭቃ ላይ ዘፍነን አንቀመጥም። ቆሻሻ ነገር ሄደን እንጠነቀቃለን፣ ለለበስነው ልብስ እንዳይቆሽሽ። አያችሁ፣ ልክ እንደዚህም ይሄ የእግዚአብሔር ጸጋ ሲረዳን፣ የእግዚአብሔር መንፈስ ሲረዳን ወገኖች ኃጢአት የሆነውን፣ ክፋት የሆነውን፣ አመፅ የሆነው ነገር እንጸየፋለን፣ ጽዩፎች እንሆናለን። እግዚአብሔር አምላክ በክርስቶስ ኢየሱስ በጸጋው ይደግፈን፣ በጸጋው ይርዳን። ሃሌሉያ። እንጸልይ። ሃሌሉያ። አቤቱ ቅዱስና ኃያል እግዚአብሔር ሆይ በክርስቶስ ኢየሱስም እናመሰግንሃለን። የመከርከን ያስተማርከን እግዚአብሔር ተባረክ። በክርስቶስ ኢየሱስ ባስተማርከን መሰረት አባት ሆይ እውነት በዚህ ቃል 100 እጥፍ እንድናፈራ፣ ክፉን እንድንጸየፍ፣ ክፉን እንድንጠላ፣ ጽዩፎች እንድንሆን በኢየሱስ ስም መልካምን ለማድረግ እንድንተጋ፣ በጎን ለማድረግ እንድንተጋ፣ ቸርነትን ለማድረግ እንድንተጋ፣ ለመምከር፣ ለማንሳት፣ ለመገሰጽ እንድንተጋ፣ የሰዎችን ልብ ለመጠገን እንድንተጋ፣ በኢየሱስ ስም ለመፋቀር፣ ከኔ ይልቅ እህቴ፣ ከኔ ይልቅ ወንድሜ ይበልጣል ብለን ለመከባበር እንድንተጋ፣ በኢየሱስ ስም ለሰላም እንድንተጋ፣ አባ ከሰዎች ሁሉ ጋር በሰላም ለመኖር እንድንተጋ ቸር መንፈስን አብዛልን። አባቶ በነገር ሁሉ እርዳን። በዚህ ሰዓት የታመሙ ይፈወሱ፣ የወደቁ ይነሱ፣ ያዘኑ ይጽናኑ። በኢየሱስ በልዩ ልዩ ጭንቅና መከራ ውስጥ ያሉ በኢየሱስም ከጭንቀታቸው ከመከራቸው ይላቀቁ። በነገር ሁሉ እርዳን። በምድሬ በኢትዮጵያ ላይ እጅ ክንድ ይገለጥ። እውነት የሰዎች ልብ ሁሉ በዚህ መንፈስ ይለወጥ፣ በዚህ መንፈስ ይቀየር። ይህን ሁሉ ስለምታረግ ተባረክ። የሰላም አምላክ በሰላም ባርከን፣ ከፍ በል። እንወድሃለን። በክርስቶስ ኢየሱስ ስም ለዓለምና ለዘላለም አሜን። ክብር ለእግዚአብሔር ይሁን። ወዳችኋለሁ። ተባረኩ፣ ተከናወኑ።